በዓለም ዙሪያ ሁሉ ያላችሁ ጌታን የምትወዱ ወገኖች፣ የእግዚአብሔርን ቃል ደግሞ ለመስማት የተሰበሰባችሁ፣ እግዚአብሔር ስለ እናንተ ሲል እንዲሁ እንደማትሄዱ አምናለሁና እግዚአብሔር የሚለን ነገር ይኖራል ዛሬ በቃሉ። እኔም የእግዚአብሔርን መንፈስ ታምኜ በፊታችሁ አለሁ። እግዚአብሔር የተባረከ ይሁን። ጌታ የሚለንን ነገር ደግሞ እንሰማለን። ወንድሜ ተስፉ ሲጸልይ አንድ ነገር ልቤን ነካው። አንካሶች እና ጉንድሾች የማይገባቸው፣ ጌታም ሐሴት አደረገና ይላል መጽሐፍ፣ አዎ አባት ሆይ በመንፈስ ሐሴት ለሕፃናት ይህን ስለገለጥ፣ ከጠቢባንና ከአስተዋዮች ሰውረህ ለሕፃናት ይህንን ስለገለጥክላቸው ብሎ ይናገራል። እና አንተ ታናሽ መንጋ መንግስትን ሊሰጣችሁ የአባታችሁ ፈቃድ ነው ይላል፣ በጎ ፈቃድ ነው ይላል መጽሐፍና አይገባንም ነበር፣ አይገባንም ነበር። እግዚአብሔር ግን በምህረቱ ባለጠጋ ስለሆነ፣ ርህራሄው ብዙ ስለሆነ እግዚአብሔር ወደ ከበረ ተስፋ ጠራን፣ ወደ ከበረ ወደ እሱ አስጠጋንና እግዚአብሔር ለዘላለም ስሙ ይባረክ። እስቲ እናመስግን እግዚአብሔር አምላካችንን፣ ጊዜውንም ለሱ እንስጥ። ጌታ እግዚአብሔር አምላካችን ሆይ እናመሰግንሃለን ስለዚህ ጊዜ። ጌታ እግዚአብሔር ሆይ ምህረት አብዝተህልን ደግሞ ወደ አዲስ ዓመት አሻግረህናል። አንተ ቸር ስለሆንክ እግዚአብሔር ሆይ ተገብቶን አይደለም፣ ምህረትህን አብዝተህልን በፊትህ እንድንሆን ደግሞ እግዚአብሔር ሆይ ተሰብስበን ከአንተ ልንማር ቃልህን ልንማር እድል ሰጠህን፣ ተመስገን። ጌታ እግዚአብሔር ሆይ እኔ መንፈስህን ታምኜ ነው በዚህ ስፍራ ያለሁት። አይለመድም ያንተ መድረክ ሁል ጊዜ ያስፈራል። እግዚአብሔር የዘላለም አምላክ ግን አንተ መልካም ነህ፣ ኃይል ትሰጠናለህ። የእኛ ድካም በአንተ ኃይል ይሸፈን። ጌታ እግዚአብሔር ሆይ እኔን እርዳኝ፣ በደም ሸፍነኝ፣ ቃልህን ራስህ አስተምረኝ፣ እኔን ተጠቀምብኝ። የሚሰሙትን እግዚአብሔር ሆይ ጆሮቻቸውን ክፈት። ጌታ እግዚኣብሔር ሆይ የተማርነው ነገር ወይ የሰማነው ነገር ለጥቅማችን እንዲሆን እግዚአብሔር ሆይ ተዋህዶ እንዲጠቅመን እንድትረዳን ማስተዋል እንድትሰጠን እንለምንሃለን። ክብር ሁሉ ለአንተ ይሁን። ጊዜውን ሁሉ አንተ ተቆጣጠር። በጌታ በኢየሱስ ክርስቶስ ስም አሜን። በድጋሚ ሰላም ለእናንተ ይሁን ወገኖች። እግዚአብሔር እንዲያው አንድ መዝሙር በልቤ ይመላለሳልና ብዘምር ደስ ይለኛል። አንድ መዝሙርና የሆነ ቃል ወደ ልቤ ይመጣል ማለት ካሰብኩት ወይም ከተዘጋጀሁት ሀሳብ ውጭ። የመንፈስ ቅዱስ ነገር አንዳንዴ እንደዚህ ሲሆን ደስ ይለኛል በጣም። እና መዝሙሩ ባሳለፍናቸው ዓመታት በእነዚያ በክፉዎች ቀናት ከቦን ሳለ የሞት ፍርሃት በአምላካችን ጸንተን ቆመን በእርሱ ሁሉንም በድል አለፍነው የሚል፣ ወደኋላ እያየን ያንን ያሳለፍነው ለአምላካችን ለእግዚአብሔር ዛሬ ምስጋና እንሰዋለን ይላል። ባሳለፍናቸው ዓመታት በእነዚያ በክፉዎች ቀናት ከቦን ሳለ የሞት ፍርሃት በአምላካችን ጸንተን ቆመን በእርሱ ሁሉንም በድል አለፍነው። ዛሬ ነፃ ወጥተን ከስቃይ ጭንቀት ከሐዘን ለእግዚአብሔር ማዳን እኛም ምስክር ነን። ወደ ኋላ እያየን ያንን ያሳለፍነውን ለአምላካችን ምስጋና ዛሬም እንሰዋለን። እግዚአብሔር ከኛ ጋር ባይሆን ፈጽሞ ከምድርም በጠፋን ከሲኦል በታች ባደርን። ነገር ግን ጌታ ታላቅ ነው፣ ወጥመዱን በክንዱ ሰበረው፣ እስራታችንን ፈታው። ዛሬ ነፃ ወጥተን ከስቃይ ጭንቀት ከሐዘን ለእግዚአብሔር ማዳን እኛ ምስክር ነን። ደረቁን ሜዳ ተሻግረን በረሃ ሐሩርም አልፈን ረሃብ ውሃ ጥም ሳይጎዳን የሰማዩን መና በምድር እየመገበ ከዓለቱ ውሃ ሰላም እያጠጣ፣ የሰማዩን መና በምድር እየመገበ፣ ከዓለቱ ውሃ ሰላም እያጠጣ፣ በሱ ማይታለፍ ምን አለ? ከበደን ይሁን የቀለለን፣ በጌታ ሁሉም ተሸነፈ። ዛሬም እንደ ትናንት አለፈ፣ ዛሬም እንደ ትናንት አለፈ። እግዚአብሔር ይመስገን። ሌላ በልቤ ያለው ቃል በሐዋርያት ሥራ ምዕራፍ 27 ላይ ያለ ቃል ነው። የተዘጋጀሁበት ቃል አይደለም፣ ግን እንዲህ ይላል። በጭንቅ ጥግ ጥጉን አልፈን የሆነ ከተማ ደረስን ይላል። እነ ጳውሎስ ከጣሊያን ወደ ጣሊያን በሚሄዱበት ጊዜ መርከቡ ላይ የደረሰባቸውን ነገር ነው የሚናገረው እና ከዋክብትና ፀሐይ አላየንም ለቀናት ይላል እና ጨለማ ነበር። ይሄ ብቻ አይደለም፣ ወደፊት እንድናለን የሚል ተስፋ ጠፍቶ ነበረ። ተስፋ ቆርጠን ነበር ይላል በአጭር ቃል። እና እግዚአብሔር ግን በመጨረሻ ያደረገው ነገር ደስ ይለኛል። መሪውን ልቀቁ አለ እግዚአብሔር። በነፋሱ ተነዳን፣ መሪውን ለቀን ይላል። አንዳንዴ መሪ ይዘን እናስቸግራለን እና ዛሬ በተለያየ ጭንቀት ውስጥ የምታልፉ ሰዎች አላችሁ። ይሄ ምንድነው breaking news የሚባለው አይደል? ሰበር ዜና የሚባለው አይነት ዜና ነው። መሪውን ልቀቁ፣ መንፈስ ቅዱስ ይምራው መሪውን። ሁለት ሰው መሪ አይዝም። እና ይሄ አሁን እዚህ ጋር ተቀምጬ ወደ ልቤ የመጣ ሀሳብ ነው እና በዚህ ውስጥ አንድን ሰው እንኳ እግዚአብሔር ሊናገር እንደሚችል አምናለሁ። ግን የተዘጋጀሁበት ሀሳብ ይሄ አይደለም። ጌታ ደግሞ ግሩም ጊዜ ይሰጠናል። ግሩም ጊዜ ነበረን፣ የጸሎት ጊዜ። እግዚአብሔር ይባርካችሁ። የብራሰልስ አማኑኤል ቤተክርስቲያን መሪዎች ስለምታደርጉት እግዚአብሔርን ፍለጋ፣ ስለ ጸሎቱ፣ ብቻ እግዚአብሔር ይባረክ። ስለዚህ እግዚአብሔር ይባርካችሁ እናንተንም። እና ዛሬ በፊታችሁ ያለሁት እግዚአብሔር የሰጠኝን ስለ እናንተ ቃል ላካፍላችሁ ነው እና የሰጠኝን ቃል በማንበብ ልጀምር። ሁለተኛው የሐዋርያው ጴጥሮስ መልእክት ምዕራፍ 1 ከቁጥር 1 እስከ 12 ድረስ ያለውን እናነብና ከዛ ቀጥታ ወደ መልእክቴ እሄዳለሁ። እንዲህ ይላል፣ በጌታ በኢየሱስ ስም አነበዋለሁ። የኢየሱስ ክርስቶስ ባሪያና ሐዋርያ የሆነ ስምዖን ጴጥሮስ በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ጽድቅ ካገኘነው ጋር የተካከለ የክብር እምነት ላገኙ፣ የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን በእግዚአብሔርና በጌታችን በኢየሱስ እውቀት፣ በእግዚአብሔርና በጌታችን በኢየሱስ እውቀት ጸጋና ሰላም ይብዛላችሁ። ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮት ባህሪ ተካፋዮች በተስፋ ቃል እንድትሆኑ በእነዚያ ክብርና በጎነት የተከበረና እጅግ ታላቅ የሆነ ተስፋን ሰጠን። ስለዚህ ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ፣ በበጎነትም እውቀትን፣ በእውቀትም ራስን መግዛት፣ ራስን በመግዛት መጽናትን፣ በመጽናትም እግዚአብሔርን መምሰል፣ እግዚአብሔርንም በመምሰል የወንድማማች መዋደድ፣ በወንድማማችን መዋደድ ፍቅርን ጨምሩ። እነዚህ ነገሮች ለእናንተ ሆነው ቢበዙ በጌታችን በኢየሱስ ክርስቶስ እውቀት፣ በጌታችን በኢየሱስ ክርስቶስ እውቀት ስራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጓችኋልና። እነዚህ ነገሮች የሌሉት እውር ነውና በቅርብም ያለውን ብቻ ያያል፣ የቀደመውንም ኃጢአቱን መንጻት ረስቷል። ስለዚህ ወንድሞች ሆይ፣ መጠራታችሁንና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ። እነዚህም ብታደርጉ ከቶ አትሰናከሉምና እንዲሁ ወደ ዘላለሙ ወደ ጌታችን መድኃኒታችን ወደ ኢየሱስ ክርስቶስ መንግስት መግባት በሙላት ይሰጣችኋልና። ስለዚህ በእነዚህ ነገሮች ምንም ብታውቁ፣ በእናንተ ዘንድ ባለ እውነት ምንም ብትጸኑ፣ ስለ እነዚህ ዘወትር እንዳሳስባችሁ ቸል አልልም እያለ ይቀጥላል። ከጥያቄ ልጀምር። ህይወት እንዴት ነው ወገኖች? ህይወት እንዴት ነው?
መቼም conscious ከሆናችሁ ብዙ ነገሮች ያስተምራሉ ስለ ህይወት እና በቅርብ ጊዜ የተማርኩትን ነገር ልንገራችሁ። Before and after የሚል፣ አሁን ስለ ዘመኑ ትንሽ እናገራለሁ። ከ2021 ወደ 2022 እግዚአብሔር በቸርነቱ አሻግሮናል እና እግዚአብሔር ከኛ የሚፈልገው ነገር አለ፣ ለውጥ የሚባል ማለት ነው። እና እግዚአብሔር ያስተማረኝን ነገር ልንገራችሁ before and after በሚል ነገር። እና ይሄንን ብዙዎቻችሁ ታዩታላችሁ። ከባድ ሚዛን ያላቸው ሰዎች ወይም ክብደት ያላቸው ሰዎች አንዳንድ ስፖርት ሰርተው መጀመሪያ የነበራቸውን ኪሎ አንስተው ቀጥሎ ደግሞ ስፖርቱን ከሰሩ በኋላ ምን ያህል ጊዜ እንደሰሩና ከዛ በኋላ ያላቸውን ፎቶ አቅርበው አንዳንዱ በጣም አስደናቂ ነው እንትኑ፣ ማለት መጀመሪያ በጣም heavy weight ነበራቸው። ከዛ ቀንሰው ይሄን ያህል ኪሎ ቀነስኩኝ፣ መጀመሪያ ግን እንዲህ ነበርኩ፣ አሁን እንዲህ ነበርኩ ብለው ይላሉ። እና እግዚአብሔርም እኔ አንድ ነገር ገባኝ በዚህ መካከል፣ እግዚአብሔርም ዘመን ሲሰጠን እንደ ቀድሞ ወደ 2022 ሲያሸጋግረን በ2021 እንደተመላለስነው እንድንመላለስ አይፈልግም። እድል ሲሰጠን እግዚአብሔር ይህንን ያነበብነው ጨምሩ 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 የሚላቸውን ነገር ጨምረን የተሻሉ ሰዎች ክርስቶስን ወደ መምሰል እንድንመጣና እንድናድግ እግዚአብሔር ይፈልጋል። እና ይሄ አይደለም ልቤን የነካው። አንድ ሌላ ሰው ግን ያንኑ ክብደት ይዞ before and after ብሎ ጽፎ "I lost 2 months" ይላል። አያችሁ፣ ይሄ ማለት ወደ መንፈሳዊ አመጣሁትና አሃ ለካ ማለት ጊዜውን አልተጠቀመበትም። 2 ወር አጠፋሁ፣ ምንም ለውጥ የለም። Before እና after ይላል፣ ነገሩ ያው ነው፣ የተለወጠ ነገር የለም። ሰውየው ክብደቱ እንዳለ ነው። After የሚለውም ጽሁፍ ላይ ክብደቱ እንዳለ ነው። እና በጣም አንድ ነገር ገባኝ። እግዚአብሔር ያስተማረኝ ነገር ምንድን ነው? አምና ካቻምና አንድ አይነት ሆኖ ዘንድሮም አንድ አይነት ሆኖ መቀጠል በእግዚአብሔር ፊት እንዴት አጸያፊ ነው። ማለት ሰውየው ምንም አልቀነሰም እና before and after የሚለው ሀሳብ ትርጉም አጣ። እና ምን አለ እሱ? ጊዜ ብቻ አባከንኩ። እና ወንድሞቼ እና እህቶቼ፣ ዛሬ ልላችሁ የምፈልገው ጊዜ ብቻ እያባከንን እንዳይሆን፣ እግዚአብሔር እድል ሲሰጠን ከዘመን ዘመን ሲያሸጋግረን ጊዜ እያጠፋን ብቻ እንዳይሆን፣ የተለወጠ ደግሞ እግዚአብሔር የሚፈልገው አይነት ሰው ለመሆን እግዚአብሔር ይሄንን ስለሚፈልግ ነው ዓመታትን የሚጨምርልን፣ ወደ እሱ ሀሳብ እንድንጠጋ ስለሚፈልግ ነው። ስለዚህ እንዴት ነበር በፊት? 2021 እንዴት አለፈ? አሁን ወደ መንፈሳዊው ነገር አምጡት፣ ወደ መንፈሳዊ ህይወታችሁ አምጡት። 2021 እንዳለፈው አሁን 2022 ገብተን ግማሽ ላይ ደርሰናል። እንዴት ነው? እንደዛው ነው? እግዚአብሔር እንደዛ እንዲሆን አይፈልግም። እንደዛው ከሆነ አሁን January አላለቀም አይደል? የመጀመሪያው ወር ላይ ነን ገና ያለነው። ከዚህ በኋላ ወንድሞቼና እህቶቼ እንድትነሱ አበረታታችኋለሁ። እግዚአብሔርን ምን ይላል መሰላችሁ? በኤፌሶን መጽሐፍ ላይ ቀድሞ ጨለማ ነበራችሁ። ቀድሞ before፣ ቀድሞ ጨለማ ነበራችሁ፣ አሁን ግን በጌታ ብርሃን ናችሁ። የብርሃኑ ፍሬ በበጎነት በእውነትና በጽድቅ ነውና እግዚአብሔርን ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ። ፍሬ ከሌለው ከጨለማ ስራ ጋር አትተባበሩ እያለ ይናገራል። ቀድሞ የሚለው ነበር። አሁን ደግሞ አሁን በጌታ ብርሃን ነን፣ በጌታ ብርሃን ውስጥ ነን። በጌታ ብርሃን ውስጥ ግን በበጎነት በጽድቅ እግዚአብሔርን ደስ የሚያሰኘውን እየመረመርን በእግዚአብሔር ፊት እንድንመላለስ እግዚአብሔር ይፈልጋል። እና በዚህም ክፍል ላይ በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ጽድቅ ካገኘነው እምነት ጋራ የተካከለ እምነት ያገኛችሁ። Wow! እምነቱ ምንም ሳይሸራረፍ እነ ጴጥሮስ ያገኙት እምነት ነው የተካፈላችሁት። እና የሚጠበቅብን ነገር አለ። የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ፣ በማወቅ፣ በማወቅ። በጣም የማተኩርበት ሀሳብ ከቁጥር 1 እስከ 12 ድረስ ባነበብኩላችሁ ክፍል ብታውቁ፣ እውቀት፣ እውቀት፣ በእውቀት፣ እውቀት በማወቅ እያለ ወደ ስንት ጊዜ ነው? ወደ ስድስት ጊዜ ያነሳቸዋል። እና ዛሬ የመልእክቴን ርዕስ ልንገራችሁ። መልእክቴ ምን የሚል ነው? እግዚአብሔርን የማወቅ ዘመን ይሁንልን የሚል። እግዚአብሔርን የማወቅ ዘመን ይሁንልን። ዘመኑ፣ በመጀመሪያ ትንሽ ስለ ዘመኑ ልበላችሁ። ዘመኑ ምንድን ነው? ምን እያለ ነው? ምን ይመስላል ዘመኑ? ዘመኑ አስጨናቂ ዘመን ነው። ዝም ብለን ስለ ወንድ ማስክ ብቻ፣ አፋችን ላይ ስለምናደርገው ማስክ ብቻ ብናወራ እኔ ሲያስጨንቀኝ ብታዩ አልወደውም። አስጨናቂ ዘመን ነው። አስጨናቂ ዘመን ነው። ትንሹ ትልቁ የተጨነቀበት፣ መፍትሄ የታጣበት ዘመን እና በመጽሐፍ ግን ተጽፏል። ለእግዚአብሔር ልጆች ሚስጥር እግዚአብሔር ገልጧል። የእግዚአብሔርን መንግስት ሚስጥር ማወቅ ለእናንተ ተሰጥቷችኋል አይደለም የሚለው መጽሐፍ? አስጨናቂ ዘመን በመጨረሻው እንደሚመጣ ይታወቃል። ዘመኑ የመጨረሻ ዘመን ነው። ጌታ ሊመጣ ያለበት ዘመን ነው። ስለዚህ በፊት እንደተመላለስነው፣ 2019 ላይ እንደተመላለስነው፣ 2020 ላይ እንደተመላለስነው፣ 2021 ላይ እንደተመላለስነው መመላለስ በፍጹም የለብንም። በሮሜ መጽሐፍ ላይ የእግዚአብሔር ቃል ሲናገር በምዕራፍ 13 ቁጥር 11 ላይ እንግዲህ ከእንቅልፍ የምትነሱበት ዘመን እንደደረሰ ሰዓቱን እወቁ፣ ዘመኑን እወቁ። መዳናችሁ ከፊት ይልቅ ወደ እናንተ ምን ብሏልና ይላል፣ ቀርቧልና። ስለዚህ wake up, wake up call፣ ተነሱ። ዘመኑ ምን እያለ ነው? ዘመን እኮ ይናገራል። ዘመን እኮ አንደበት አለው። ዘመኑ ምን እያለን ነው? ዘመኑ ንቁ፣ የምትተኙበት ሰዓት አይደለም። ንቁ፣ ትጉ እያለን ነው። ምሳሌ እንዳላበዛባችሁ እንጂ እኔ መካኒክ ስለሆንኩ እንደው አንድ ምሳሌ ልንገራችሁ። አንድ part አለ በመኪና ላይ፣ water pump የምትባል part አለች። ትልቅ ስራ ነው ያላት። መኪናውን እንዳይሞቅ የምታደርግ ነገር ነች። እና safety hole የሚባል አንድ hole አላት። ዘመኗ ሲያልቅ ልክ ስታረጅ ምን ያደርጋል? ውሃ ጠብ ጠብ ማለት ይጀምራል። ዝም ብሎ በሀገር ሰላም ማለት ነው። ልክ የ water pump ዘመን ሲያልቅ እና ያቺ ቀዳዳ የተሰራችው እርጅናውን ዘመኑ ሲደርስ፣ ዘመኑ ሲያልቅ እንድታስጠነቅቅ ነው። ማለት ዝም ብላ ድንገት ብትበላሽ ብዙ damage ስላለው ለዛ ነው እንደዛ የተደረገችው። ያቺ ቀዳዳ የተሰራችበት ምክንያት ያ ነው። እና ዘመኑ ልክ እንደዛች water pump፣ አንድ ባለሙያ ጋር ሄዳችሁ water pump ኡ ውሃ ጠብጠብ እያደረገ ነው፣ ትንሽ ትንሽ ነው ጠብጠብ ጠብጠብ የምታደርገው ብላችሁ ብትነግሩት፣ ዘመኑ አልቋል፣ የ water pump ኡ አገልግሎት ማብቂያው ነው፣ ከዚህ በኋላ damage ነው ያለው፣ ከዚህ በኋላ ችግር ነው የሚፈጠረው። ስለዚህ እግዚአብሔር ሚስጥር እንዳልሰወረበት ሰው ዘመኑ ስላለቀ ከእንቅልፍ እንነሳ፣ እንንቃና የእግዚአብሔርን ሐሳብ አግኝተን ከእግዚአብሔር ጋር ተስማምተን የምንኖርበት ዘመን ያደርግልን። ዘመኑ እንድናውቅ እግዚአብሔር ይፈልጋል። አንድ ጊዜ ፈሪሳውያን በማርቆስ 16 ላይ ጌታን ሊፈትኑት መጡ። ከሰማይ ምልክት አሳየን ብለው። ጌታ ምንም አላላቸውም። አሳያችኋለሁ አላሳያቸውም አላላቸውም። ስሙ አላቸው። ለምንድን ነው ዘመኑን የማትመረምሩት? ሲመሽ ሰማዩ አቅላልቷል እና ነገ ብራ ይሆናል ትላላችሁ። ደግሞ ደመና ሲሆን አይታችሁ አይ ደመና አዝሏልና ይዘንባል ትላላችሁ። ይሄንን ዘመን የማትመረምሩት ለምንድን ነው ብሎ ይላቸዋል። ዘመኑን መርምረው ቢሆን ፈሪሳውያንና ሰዱቃውያን አስባችሁታል? ጌታ ኢየሱስ ክርስቶስ የሚመጣበትን ዘመን አውቀውት ቢሆን አብሯቸው ቆሞ፣ ነገር ግን እነሱ ሊፈትኑት መጥተው እሱ ስለ ዘመኑ ያወራቸው ነበር። ስለ ዘመኑ ያወራቸው ነበር እና ዘመኑ አልቋል። ጌታ ኢየሱስ ክርስቶስ ሊመጣ ነው። ይህንን ዝም ብለን አይደለም የምንለው። አንዳንድ ሰዎች ዘባቾች እንደሚላቸው መጽሐፍ ቅዱስ እንዴ ሁሉ እንዳለ የኖረ ነው፣ የተለወጠ ነገር የለም፣ ይመጣል ይባላል። በእግዚአብሔር ፊት 1000 ዓመት እንደ አንድ ቀን፣ 1000 ዓመት ደግሞ እንደ 1000 ዓመት እንደ አንድ ቀን፣ አንድ ቀንም እንደ 1000 ዓመት ነው ተብሎ እንዲህ የሚሉትን ሰዎች መጽሐፍ ቅዱስ ዘባቾች ይላቸዋል። ተጠንቀቁ ወንድሞቼና እህቶቼ፣ ሁሉ እንዳለ ነው አይደለም። ኖህ መርከብ ሲሰራ ሌሎች ሁሉ እንዳለ ነው ይሉ ነበር። ማለት ምንም ተዘልለው ይኖሩ ነበር፣ ተዘልለው ይኖሩ ነበር። ግን ጊዜ መጣ፣ ሁሉ እንዳለ የማይቀጥልበት ዘመን ይመጣል። ስለዚህ እግዚአብሔር ሌላው እግዚአብሔርን ያለማወቅ የነገሰበት ዘመን ነው። በቤተ ክርስቲያንም በውጭ አንዳንድ ነገሮችን ስታዩ really እገሌ እግዚአብሔርን ያውቃል ብላችሁ አታውቁም። በተለይ በተለይ በኢትዮጵያ ፖለቲካ አሁን የክርስትና እምነት የተፈተነበት ጊዜ እንደዚህ ጊዜ የለም። Really እንትና ክርስቲያን ነው፣ እግዚአብሔር ላሰበው ጥሪ ተጠርቶ የመጣ ሰው ነው ወይ ማለት ከነገድ ከዘር ከቋንቋ ተዋጅቶ ለእግዚአብሔር መንግስት ካህን የሆነ ሰው ነው ወይ? ስታዩት የፖለቲካ አስተሳሰብ ዘረኝነት ድራሹን አጥፍቶ ከእግዚአብሔር መለኮት ጥሪ ይልቅ ለምድራዊው ለሚያልፈው ለዘር ብዙ አይተናል። ወንድሞቻችን እና እህቶቼ ይሄንም በደንብ ብዙ አይተናል። እና ምንድን ነው ይሄን ያደረገው ቢባል እግዚአብሔርን አለማወቅ ነው ብዬ ነው የማምነው እኔ። እግዚአብሔር ታውቆ አይጨርስም። እንኳን እሱ የሰራው እንኳን እስካሁን ድረስ አዳዲስ ነገር ያገኛሉ ሳይንቲስቶች። እግዚአብሔር ከዘመናት በፊት የሰራውን ነገር እኮ ነው። እነሱ አሁን ይሄ ነገር ተገኘ ብለው ይላሉ። እግዚአብሔር የሰራው እንኳ ታውቆ አላለቀም። ግን ወንድሞቼ እና እህቶቼ አንድ ነገር ልበላችሁ፣ ሰነፎች ካልሆንን በስተቀር እግዚአብሔር በቃሉ የገለጠልንን ያህል ስለ እርሱ እንድናውቅ ይፈልጋል። ራሱን እግዚአብሔር አልሰወረብንም። እንዴት? ይሄው በቃሉ አማካኝነት ቃሉን ሰጥቶን እሱን በሚገባ ልክ የሚያሳውቀን የእግዚአብሔር ቃል ሰጥቶናል። እና የተሰጠን ነገር ትልቅ ነገር ነው ወንድሞቼ እና እህቶቼ፣ የእግዚአብሔር ቃል፣ የእግዚአብሔር ቃል። ለእስራኤል ሰዎችም እግዚአብሔር ጳውሎስ እንደዚህ ይላቸዋል፣ የእግዚአብሔር ቃላት አደራ ተሰጣችሁ፣ ብልጫ አላችሁ። ብልጫችሁ ከብልጫችሁ መካከል አንዱ የእግዚአብሔር ቃላት አደራ። የእግዚአብሔር ቃል ትልቅ ነው ወንድሞቼ እናቶች። እና አሁን አንተ ካህን ነህ፣ የእግዚአብሔር መንግስት ካህን፣ ከዘር ከቋንቋ የተዋጀ እግዚአብሔር ለአንተ ያንተ የእሱ ያደረገበት እየተባል ወርደህ ስለ ዘር የምትከራከር ከሆነ አልገባህም። የእግዚአብሔር እቅድ አላገኘንም፣ የእግዚአብሔር ሀሳብ ተላልፈናል ማለት ነው። እና እውቀት ያስፈልጋል፣ መቅረት ስላለ ውጪ ማለት ነው ወንድሞቼ እናቶች። እና እግዚአብሔርን ያለማወቅ ወንጀልም ነው፣ ወንጀልም ነው። እግዚአብሔርን ለማወቅ ባልወደዱ መጠን አይደለም የሚለው በሮሜ መጽሐፍ ላይ፣ እግዚአብሔርን ለማወቅ ባልወደዱ መጠን እግዚአብሔር ምን አደረጋቸው? ለማይረባ አእምሮ አሳልፎ ሰጣቸው። የማያስተውለው ልባቸው ጨለመ። ጥበበኞች ነን ሲሉ ደንቆሮች ሆኑ። ምን ነበር ወንጀላቸው ብላችሁ ብታዩ መጽሐፉን ብትመረምሩ እግዚአብሔርን ለማወቅ ባልወደዱ መጠን ይላል። እግዚአብሔር አንፈልግህም ባሉት መጠን። እኔ በቀደም ያየሁትና በጣም ያሳዘነኝን ነገር ልንገራችሁ። አንትወርፐን የሚባል ቦታ አለ እዚህ እኛ ከተማ፣ በዚህ ያሉ ያውቁታል። እና አንዲት እህት tract ትሰጣቸዋለች ለሰዎች ጠጋ እያለች እያወራቻቸው፣ እንዴት እየዘለሉ ካጠገቧ እንደሚሄዱ ማለት ልክ ሲገባቸው ማለት ነው። እግዚአብሔር እና ሰው እግዚአብሔርን የማይፈልግበት ዘመን እንደው አዘንኩ። መኪና ውስጥ ቁጭ ብዬ ዝም ብዬ አይ ነበር፣ ታዘብ ነበርና በአብዛኛው እየዘለሉ ጠጋ ይሏትና ልክ እንደዛ የሆነ የእግዚአብሔር ነገር መሆኑ ሲገባቸው እንዴት እየዘለሉ ትተዋት እንደሚሄዱ አቤት እግዚአብሔር መሐሪ ከላይ ዝም ብሎ ያያል ጌታ። እና እግዚአብሔርን ማወቅ የማይፈልግበት ጊዜ ሰው እና ስላላወቁ ለማወቅ ባልፈለጉ መጠን እግዚአብሔር አሳልፎ ሰጣቸው ብሎ ይናገራል። እና ወንጀላቸው እሱ ነው፣ እግዚአብሔርን ለማወቅ። በእግዚአብሔርም ቤት ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል እያለ መጽሐፍ ቅዱስ ይናገራል። የእግዚአብሔር እውቀት ያስፈልገናል እና በዚህ ስፍራ ላይ እውቀት በማወቅ የጠራንን በማወቅ፣ የጠራውን ያወቀ ሰው ለጠራው ይኖራል። ሌላ በቃ እንትን አያደርገውም፣ አያስደነግጠውም፣ አይነካካውም። ስለዚህ ወንድሞቼና እህቶቼ ዛሬ አንድ መልእክት አለ። እግዚአብሔርን ለማወቅ መትጋት ያስፈልጋል። እንዴት? ይሄው እግዚአብሔር እንድናውቀው የሰጠንን ነገር እንጠቀምበት፣ እናንብበው። Before and after ይሁን በህይወታችን። ይሄን ከዚህ በፊት እኮ በቃ አንድ chapter ነበር በቀን የማነበው። አሁን ግን የምንለው ነገር ይኑረን። አሁን ግን፣ አሁን ግን እግዚአብሔርን እንድናውቅ እግዚአብሔር ይርዳን። እግዚአብሔርን ማወቅ በጣም ታላቅ ነገር ነው። በጣም ታላቅ ሚስጥር ነው። እግዚአብሔርን ያወቁ ሰዎች አይሰናከሉም። መንገድ ላይ አይቆሙ፣ ይቀጥላሉ መንገዳቸው ጸንተው፣ መከራ አያሸንፋቸው፣ ጸንተው ይቆማሉ፣ ጸንተው ያልፋሉ፣ ጸንተው ጌታን ያዩታል፣ ጌታን ያዩታል። ስለዚህ ካወቅነው ይልቅ ጌታን እንድናውቀው በኤፌሶን መጽሐፍ ላይም እንደዚህ ይላል ጳውሎስ፣ አንድ ነገር ሰማሁ ስለ እናንተ ይላቸዋል። ሰማሁ፣ ስለ እምነታችሁና ስላላችሁ ፍቅር ሰማሁና ደስ አለኝ፣ ደስ ብሎኝ እግዚአብሔርን እያመሰገንኩ ስጸልይ አንድ ነገር ግን ስለ እናንተ ማሳሰብ አልተውም ይላቸው። ይሄ ስለ እናንተ ማሳሰብ የማልተወው ነገር እግዚአብሔርን ካወቃችሁት ይልቅ፣ ከፊት ይልቅ እግዚአብሔርን እንድታውቁት ነው። እና ይሄንን ይስጣችሁ ይላል። የመገለጥ መንፈስ እግዚአብሔር ይስጣችሁ እያለ ይላቸው። የመገለጥ መንፈስ እግዚአብሔር ሲሰጣችሁ ያን ጊዜ የተጠራችሁበት ጥሪ ይገባችኋል። ከቅዱሳን ጋራ የምትካፈሉት የክብር ባለጠግነት፣ የርስት ክብር ባለጠግነት ይገባችኋል። የኃይሉን ታላቅነት ታውቃላችሁ እያለ ካወቃችሁት ይልቅ፣ ከፊት ይልቅ፣ ከፊት ይልቅ እንድታውቁት እጸልያለሁ ይላቸዋል። ካወቃችሁት ይልቅ እንድታውቁት እጸልያለሁ ይላቸዋል። እግዚአብሔር እንዴት እናውቀዋለን? በቃሉ። ስለ እግዚአብሔር ርኅራሄ ሁለተኛ ዜና ምዕራፍ 33ን ካላነበባችሁ እንዴት ታውቃላችሁ? ትዝ ይላችኋል የሕዝቅያስ ልጅ ምናሴ ጨካኝ የሆነ ንጉስ በቤተ መቅደስ ጣዖት አምጥቶ ያስቀመጠ ሰው፣ በቤተ መቅደስ እኮ ነው፣ በእግዚአብሔር ቤተ መቅደስ። ይሄ ብቻ አይደለም፣ ህፃናትን ሞሎክ ለሚባል አምላክ በእሳት የሚያሳልፍ ንጉስ፣ በጣም ጨካኝ፣ እግዚአብሔርን የተወ። አንድ ጊዜ ወሰዱት መጥተው፣ የአሦር ንጉስ ይዞት በዛንጅር ይዘውት ሄዱ ይላል መጽሐፍ። እና እዛ ስፍራ ሆኖ እግዚአብሔርን ለመነ፣ እግዚአብሔር ተለመነው ይላል። አይገርማችሁ? እና እግዚአብሔር መለሰው። በጣም ገረመኝ ይህንን መጽሐፍ ሳነብ። Wow፣ ምን አይነት የርኅራኄ አምላክ ነው እግዚአብሔር። እግዚአብሔር ርኅሩህ ነው ብላችሁ ለሰው ስትነግሩ ይሄንን ካልነገራችሁት ማለት የምትነግሩት ከሌለ ምን ዋጋ አለው? ርኅሩህ ነው ብቻ ነው የሚሆነው። ይሄንን እግዚአብሔርን የደፈረውን ሰው ወደ እግዚአብሔር ሲመለስ እግዚአብሔር ራራለትና መለሰ። አክዓብ ንስሐ ሲገባ ማለት ሲያዝን እግዚአብሔር ተመለሰ ወደሱ። ኤልያስን ሂድና ንገረው፣ ይህንን በአንተ ጊዜ አላረግም፣ በሚመጣው ዘመን ራስህን በፊት አዋርደሃል ብሎ አለው። ወንድሞቼና እህቶቼ፣ የእግዚአብሔርን በእውቀት የምንከተልበት ዘመን ነው። እውቀት ቢኖር ዛሬ ሰው ገንዘብ ሊያባዛ ይሄድ ነበር።
ሕዝቤ እውቀት ከማጣቱ የተነሳ ምን ብሏል አለ መጽሐፍ? ጠፍቷል። የእግዚአብሔር ቃል ሲናገር ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል። የኤሊ ልጆች እግዚአብሔርን እያገለገሉ እግዚአብሔርን አያውቁትም ነበር። ብዙ አገልጋዮች እግዚአብሔርን ያገለግላሉ፣ ግን እግዚአብሔርን አያውቁትም። እግዚአብሔር ራሱን ሰውሮባቸው ሳይሆን አይፈልጉትም። በቃሉ ውስጥ እግዚአብሔር። የኤሊ ልጆች የደረሰባቸውን ታውቃላችሁ። እግዚአብሔር የተሸነፈ እስከሚመስል ድረስ በፍልስጤም ሰፈር ምን ነበር የሚባለው? ምናልባት አዎ እግዚአብሔር ተሸነፈ ታቦቱን ሲማርኩ። ምንድን ነው ይህንን ያደረገው ያላችሁ እንደሆነ እግዚአብሔርን አለማወቅ። ሰው እግዚአብሔርን ሲያውቅ ነው እግዚአብሔርን የሚፈራው። እግዚአብሔር የሚቆጣም አምላክ ነው መጽሐፍ ስለሚናገር። እግዚአብሔርን መፍራት የሚመጣው፣ እምነት የሚመጣው ከእግዚአብሔር ቃል ስንሰማ ነው። የተለያዩ ነገሮች የምናገኘው ከእግዚአብሔር ቃል ስንሰማ ነው። እንዲህ ነው እንዴ እግዚአብሔር ሀሳብ ብላችሁ አታውቁም። በቃል ውስጥ የሆነ እግዚአብሔርን አግኝታችሁ ስለ እግዚአብሔር ያላችሁ አስተሳሰብ ተለውጦ አታውቁም። ለምንድን ነው? እግዚአብሔር ስሙ ይባረክ ስለሰጠን ስለ እግዚአብሔር ቃል። አይ ይሄ እንደ ቃሉ አይደለም የሚል ትውልድ ቢነሳ፣ አንድ ጊዜ ያየሁት አንድ ሰው አገልጋዩ ስር መንፈስ ቅዱስ ብሎኛል መጥቼ እግሩ ስር ልውደቅ አለ። ወደቀ ሰውየው። መንፈስ ቅዱስ ግን ብሎታል አላለውም። ሊለው አይችልም። ጌታ ኢየሱስ ክርስቶስ ለጌታ ለአምላክህ ብቻ ስገድ ተብሎ ተጽፏል ብሎ የመለሰለትን አላነበበም ማለት ነው። ይሄ ሰውዬ ሌላ መንፈስ ነው ለሰው ስገድ ያለው። የእግዚአብሔር እውቀት። እግዚአብሔር በዚህ በአዲስ ዓመት እግዚአብሔርን በማወቅ ይባርካችሁ። ወደ እግዚአብሔር በመጠጋት ይባርካችሁ። ከተጠጋችሁት ይልቅ በመጠጋት ይባርካችሁ። እግዚአብሔር በቃል ውስጥ ይታወቃል። የመጀመሪያው እግዚአብሔር በቃል ውስጥ ይታወቃል። እግዚአብሔር ራሱን በቃሉ ይገልጣል። ሌላ እግዚአብሔር ወደ እግዚአብሔር በመጠጋት ይገልጣል። በጸሎት ውስጥ እግዚአብሔር ይገለጣል። የእግዚአብሔርን ሐሳብ በማድረግ እግዚአብሔር ይገለጣል። ትዝ ይላችኋል መቶ አለቃ ቆርኔሌዎስ የሚባል ሰው ከአይሁድ ወገን አይደለም ሰውየው። በጣም ግን እግዚአብሔርን የሚፈልግ ልብ አለው። እግዚአብሔርን ይፈልጋል። እግዚአብሔርን ይፈልጋል። ይጸልያል ሳያቋርጥ፣ ይጸልያል ሳያቋርጥ። በ9 ሰዓት ጸሎት ላይ አንድ ቀን የሰማይ ትኩረት ተሳበ። Wow! ከአንድ ከበሰለ ክርስቲያን የሚጠበቅ ህይወት። ምጽዋት ያደርጋል፣ ደግሞ ይጸልያል፣ እግዚአብሔርን ይፈልጋል። ሰውየው እግዚአብሔርን ይፈልጋል። በኋላ አንድ ቀን እግዚአብሔር ቤቱ መልአክ ላከ። ለፈለጉኝ እገኛለሁ ይላል እግዚአብሔር ቃል። ለፈለጉኝ እገኛለሁ፣ ተግታችሁ ከፈለጋችሁኝ ታገኙኛላችሁ። እግዚአብሔርን የተገናኘ ሰው እንደ ወትሮ አይሆንም፣ እንደ ቀድሞ አይሆንም። መቶ አለቃ ቆርኔሌዎስ አገኘው ጌታን። መጣ ወደ ቤቱ መልአክ። መልአኩን ፊት ለፊት አየው። እግዚአብሔር ማድረግ የሚገባውን ነገር ነገረው፣ ምን አይነት wise የሆነ ሰው እንደሆነ። ስምዖን ጴጥሮስ ወደ እሱ ቤት እንደሚመጣ ሲያውቅ ቤተሰቡን ሁሉ ሰብስቦ የጠበቀ፣ መንፈስ ቅዱስን ከአሕዛብ ወገን የተቀበለ የሚገርም ሰው። ለምንድን ነው ይሄ የሆነው? እግዚአብሔርን ስለፈለገ ምጽዋትህና ጸሎትህ በእግዚአብሔር ፊት ወጥቷል አለው። መልአኩ መጣ። ጸሎትህ ተሰምቷል አለው። እግዚአብሔርን የሚፈልግ ልብ ነበር። እግዚአብሔር ለፈለጉት ይገኛል። ራሱን አይሰውርም። እግዚአብሔር የተጠጉት እግዚአብሔርን አግኝተውታል። ኢያሱ ከመገናኛው ድንኳን አይለይም ነበር ይላል። ሙሴ ሲሞት እስራኤልን ያወረሰ ኢያሱ ነው። ምንድን ነው ሚስጥሩ? የሙጥኝ ብሎ ነበር። እግዚአብሔርን አልለይህም ብሎ ነበር። አልለይህም አልለይህም ብሎት ነበር። አልተለየውም ነበር። እናስ ወራሽና አውራሽ ሆነ። ወንድሞቼ እናቶቼ፣ በአዲሱ ዓመት ከአሁን ጀምሮ እግዚአብሔር ሆይ እፈልግሃለሁ። ከዛሬ ጀምሮ ብዙ ሰዎች አዲስ ዓመት ሲመጣ ሲጋራ አቆማለሁ፣ መጠጥ አቆማለሁ ከዚህ ሰዓት ጀምሮ ብለው ይላሉ። ወዲያው እስካሁንም አይቆዩም፣ ይጀምራሉ። እኛ ግን መንፈስ ቅዱስ አለን የሚረዳ። እናደርጋለን ብለን ስንነሳ የእግዚአብሔርን ሐሳብ የሚረዳን የእግዚአብሔር መንፈስ አለ። እንደ እግዚአብሔር ሐሳብ ልንኖር ስንነሳ የሚረዳን የእግዚአብሔር መንፈስ አለ። አንዳንድ challenge ኦች አይኖሩም አይደል? እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ ይላል። ብዙ መከራ አለ። ግን ይሄ መጀመሪያ እያየን የገባንበት ነው። በዓለም ሳላችሁ መከራ አለባችሁ ብሏል ጌታ። የለም አላለንም። ይሄንን አምነን የገባነው አምላክ ግን ሊያድነን ይችላል። ሊያድነን ይችላል። ስለዚህ እግዚአብሔርን መምሰል ማትረፊያ ነው። ለጥቂት ይጠቅማል አይደለም የሚለው ጳውሎስ ለጢሞቴዎስ። እግዚአብሔርን መምሰል ግን ለዚህም ለሚመጣው ይጠቅማል፣ ይጠቅማል። ስለዚህ ጌታን የምናውቅበት ዘመን ካወቅነው ይልቅ፣ ጳውሎስ እንደሚለው ካወቃችሁት ይልቅ፣ እዚህ ጴጥሮስ እንደሚለው የጠራንን በማወቅ እውቀት በእውቀት እውቀት እየጨመራችሁ በእውቀት እያደጋችሁ፣ ምን አይነት እውቀት? እግዚአብሔር እውቀት፣ እግዚአብሔርን በማወቅ እያደጋችሁ ወደ እግዚአብሔር ፍጹም ሙላት ደርሳችሁ ትሞሉ ዘንድ አይደለም የሚለው። ወደ እግዚአብሔር የምትደርሱበት ዓመት እንዲሆን እኔ ባርካችኋለሁ። በቃ በእውቀት እንድንመላለስ። እግዚአብሔር ይህንን አይወድም። ይሄ እኮ እውቀት ነው፣ ትልቅ እውቀት። እንዴት አወቅ? ቃሉ ይሄንን አይልም፣ ስለዚህ አላረገው። Wow! ከየት መጣ? ከእግዚአብሔር ቃል። ያን ጊዜ እግዚአብሔር ይወራረድብናል። አየኸው ልጄ፣ እግዚአብሔር ይባረክ። ስለዚህ ወንድሞቼ እና እህቶቼ ዛሬ የውሳኔ ቀን ይሁን። በቃ ጌታ ሆይ እፈልግሃለሁ። ይሄ ደግሞ መንፈስ ቅዱስ ይረዳናል። ደግሞ እፈልግሃለሁ፣ ከአሁን በኋላ እፈልግሃለሁ፣ ከአሁን በኋላ አካሄዴን ከአንተ ጋር አደርጋለሁ። ሄኖክ ትዝ ይላችኋል። ከዘመናት በኋላ ነው አካሄዱን ከሱ ጋር ያደረገው። ማንን ከወለደ በኋላ ነው ይላል። እንደ ሌሎች ነበር ይመላለስ የነበረው። ከዛ ስሙን ረስቼዋለሁ፣ ይቅርታ። የሆነ ልጅ ከወለደ በኋላ አካሄዱን ከእግዚአብሔር ጋር አደረገ። ስለዚህ እግዚአብሔር ደስ ተሰኘና ወሰደው፣ አልተገኘም። ለምንድን ነው? በፊት እንደ ሌሎች ነበር የሚመላለሰው። Life style ኡ የሌሎች አይነት ነበር። የሆነ ጊዜ ግን፣ ዛሬ እግዚአብሔር እሷን ያርግልን። የሆነ ጊዜ ግን ሰውየው አካሄዱ ተቀየረ። ምን ነው ሳይለው አይቀርም ሰው ሁሉ። አይ በቃ በቃ እዛ መንደር ከዚህ በኋላ የለው። አሁን እግዚአብሔርን የምፈልግበት ዘመን። ደግሞ እኮ ዘመኑ ያለቀበት ሰው እንደዚህ ነው የሚያደርገው። ወሬው ሁሉም ያስፈራል። የሆነው ምድር ዙሪያ እየከፋ ሲሄድ ጊዜው መሸሸጊያ ኢየሱስ ነው። ኢየሱስ ነው። ጊዜው እየከፋ መጥቷል። እየተበላሸ መጥቷል። ሰዎች ጨካኞች እየሆኑ መጥተዋል። ማምለጫ ማን ነው? እግዚአብሔር። እግዚአብሔርን በእውቀት የምናመልክበት ዘመን ነው።
በእውቀት ስታመልክ በአታላዮች አትሸወድም ወንድሜ። ለእናንተ እግዚአብሔር ሚስጥር የማወቅ ተሰጥቷችኋል። እግዚአብሔርን የማወቅ፣ አዎ ተሰጥቶናል፣ እጃችን ላይ አለ። በጸሎት በመገለጥ እግዚአብሔርን ማወቅ ይቻላል። ኢያሱ እንደሚገባ አያውቀውም ነበር እስከ ምዕራፍ 6 ድረስ። እግዚአብሔር ስብከቱ ወየውላችሁ ነበር። ወየውላችሁ፣ ወየውላችሁ፣ ወየውልኝ ያለው መቼ መሰላችሁ? እግዚአብሔርን ከፍ ባለ ዙፋን ላይ ተቀምጦ አየሁት። የልብሱ ዘርፍ መቅደሱን ሞልቶት ነበር። ከበላዩም ኪሩቤል ነበሩ። የእያንዳንዱም ስድስት ክንፍ ነበራቸው። በሁለቱ ፊቱን፣ በሁለቱ እግሩን፣ በሁለቱ ደግሞ ይበሩ ነበር። ኦ ቅዱስ ቅዱስ የሰራዊት ጌታ እግዚአብሔር ምድር ሁሉ በግብርህ ተሞልታለችና እያለ ሲጮህ ከጫሂው ድምፅ የተነሳ የቤቱ መሰረት ተናወጠ። ያን ጊዜ ወየውልኝ አለ። ወየውልኝ ከንፈሮቼ የረከሱብኝ ሰው፣ ከንፈሮቻቸው በረከሱባቸው ሰዎች መካከል የምኖር እግዚአብሔርን አይቻለሁና ወየውልኝ አለ። ሃሌሉያ። ወየውልኝ። እግዚአብሔር ገለጠለት ራሱ። ያን ጊዜ ወየውልኝ አለ። ከመሰዊያው ላይ በጉጠት ፍም ይዞ ከንፈሬን ዳሰሰ። ከዛ ማን ላክ የሚል ድምፅ ሰማሁ፣ እኔን አልኩኝ ብሎ ይናገር። ወንድሞቼ እናቶቼ፣ ብዙ አበላሽተን ሊሆን ይችላል ያለ እውቀት። አሁን ግን የእውቀት ዘመን ይሁን። አሁን ግን እግዚአብሔርን የምናውቅበት ዘመን ይሁን። እግዚአብሔርን የምናውቅበት ዘመን እግዚአብሔር ያርግልን። ያላዋቂነት ይብቃ። እስከ መቼ? እስከ መቼ? እስከ መቼ ሰዎች ይዘረፋሉ? እስከ መቼ የእግዚአብሔር ስም ይሰደባል? ወንድሞቼ እናቶቼ፣ ማን ነው የሚሰማን ስለ ጌታ ስንናገር ዛሬ? ማን ነው የሚሰማን? በጎቼ ድምፄን ይሰማሉ አለ ጌታ። ያውቁኛል፣ እኔም አውቃቸዋለሁ። ምን ያደርጋሉ? ድምፄን ይሰማሉ። የእግዚአብሔርን ድምፅ የሚሰማ ሰው አይሸወድም። እንዲያውም ከሌላው ድምፅ ይርቃሉ ነው የሚለው። ከሌላውን ድምፅ ይርቃሉ። ደቀ መዛሙርት ጌታ ኢየሱስን መጀመሪያ ሲገናኙት በዮሐንስ ወንጌል ምዕራፍ 1 አንድ ስሙ ያልተጠቀሰና እንድሪያስ ናቸው ጌታን ያገኙት። ጌታ ኢየሱስን ሲመሰክር ስለ ጌታ ኢየሱስ ክርስቶስ የእግዚአብሔር በግ ብሎ ተከተሉት። ጌታ አናገራቸው። ረቢ ወዴት ትኖራለህ አሉት። መጽሐፍ ቅዱስ ምን ይላል መሰላችሁ? ከሱ ጋር ዋሉ ይላል የዛን ቀን። ከዛ ከሱ ጋር ከዋሉ በኋላ ምስክርነት ጀመሩ። ምስክርነት ጀመሩ። አገኘነው እኮ መሲሁን። እንድሪያስ ሄዶ ለወንድሙ ለጴጥሮስ መሲህን አገኘነው፣ መሲህን አገኘነው።
ከሱ ጋር ከሆኑ በኋላ ነው እምነታቸው እያደገ፣ ስለ እግዚአብሔር እያወቁ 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 የመጡት። ጊዜ ከሱ ጋር በወሰድክ ቁጥር፣ ከቃሉ ጋር ጊዜ በወሰድክ ቁጥር ነው ስለሱ እያወቅክ እያወቅክ፣ በጸሎት ከሱ ጋር ጊዜ በወሰድክ ቁጥር እያወቅክ እያወቅክ የምትመጣው። አውቀውታል እኮ፣ ግን እንደሚገባ ጳውሎስ እንዳለው ማለት ነው፣ ቅድም የበለጠ እያወቁት የሄዱት ከእሱ ጋር አብረው በሄዱ በሄዱ፣ ህይወታቸው እየጠነከረ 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 የመጣው ከእሱ ጋር አብረው በሄዱ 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 ቁጥር ነው። እና ምዕራፍ 2 ላይ የመጀመሪያውን ታምራት ሲያደርግ ጌታ ኢየሱስ ክርስቶስ፣ ዮሐንስ ወንጌል ምዕራፍ 2፣ ክብሩን ገለጠ፣ ደቀ መዛሙርቱም በሱ አመኑ ይላል። ተከትለውታል እኮ አምነውት። ለእንድሪያስም ያለው ነገር አለ። ማነው ጌታ፣ ማነው ያ ቅኑ ሰው ከበለስ በታች ያየሁ ሲለው ናትናኤል ከናዝሬት መልካም ነገር ሊወጣ ይችላል ወይ ሲል መተህ እይ ነው ያሉት። ወንድሞቼ እናቶች፣ ተጠግተህ እይ፣ ተጠግታችሁ የማየት ዘመን ይሁንላችሁ። መተህ እይ። ጌታም ያለው ነገር አንተ ነቢይ ነህ ሲለው ጌታ ያለው ምንድን ነው መሰላችሁ? ይሄንን ስላልኩ፣ ከበለስ ዛፍ ስር በታች ተኝተህ አየሁ ስላልኩ አመንክ? አይ፣ ከዚህ የሚበልጥ ታያለህ። መላእክት በሰው ልጅ ላይ ሲወጡና ሲወርዱ ታያለህ። ለምን? ተጠግቷል፣ መጥቷል። ገና የሚያየው መገለጥ አለ ከእሱ ጋር አብሮ ከሄደ፣ እሱን ከተከተለ። ገና እግዚአብሔር የሚያሳያችሁ መገለጥ አለ ከተከተላችሁ። ገና የሚያሳያችሁ ክብር አለ ከተከተላችሁ። ወንድሞቼ እናቶች፣ እግዚአብሔርን የመከተል ዘመን በቅጡ የእውነት እግዚአብሔርን የመከተል ዘመን ያርግልን እግዚአብሔር። ድሮ ድሮ ይነግሩን ነበር፣ አጋንንት ከርቀት ይጮህ ነበር። ምንድን ነው ሚስጥሩ? እግዚአብሔር ዛሬ ከመስራት አጥሮ ነው እጁ? አይደለም። እግዚአብሔርን ከልባቸው ፈልገው ይመጡ ነበር፣ ይወዱት ነበር ጌታ፣ ይከተሉት ነበር። በመከራ ውስጥ እያለፉ ይከተሉት ነበር። እየተሳደዱ ይከተሉት ነበር። እንደ ሐሳቡና እንደ ቃሉ ለመኖር ይተጉ ነበር። የእግዚአብሔር መንፈስና ኃይል ደግሞ ከነሱ ጋር ነበረ። ስለዚህ ወንድሞቼ እና እህቶቼ፣ ዛሬ ማን ነው አዲስ ነገር እንዲሆን የሚፈልግ? ማን ነው የእግዚአብሔር ክብር እንዲገለጥ የሚፈልግ? በታምራት ውስጥ ጌታ ኢየሱስ ክርስቶስ ከፍ ብሎ እንዲታይ የሚፈልግ ማን ነው? ወንድሞቼ እናቶቼ፣ እንነሳ በእውቀት። ሃሌሉያ። እኔ እግዚአብሔር ያርግልሽ። አሜን። የሆነ ሰው እኔ ያለኝ እግዚአብሔር ያርግልህ፣ እግዚአብሔር ያርግልሽ። ሃሌሉያ። እግዚአብሔርም ይፈልጋል። አይገርማችሁ? እግዚአብሔርም ይፈልጋል። የእሱ ኃይል ኢየሱስ ክርስቶስ ትናንትናም ዛሬም እስከ ዘላለም ያው አልተለወጠም። እሱ እንደዛው ነው። እኛንን የተለዋወጥን ያስቸግርን። እግዚአብሔር ይርዳን። አሜን። እግዚአብሔር የሚመጣውን ዘመን የምንወርስበት ዘመን ያርግልን። ነቀፌታችን የሚወገድበት ዘመን ይሁን። ማንም እኮ ስለ እግዚአብሔር እውነት እንነጋገር ከተባለ ሊሰማ የማይፈልግበት ጊዜ ደርሷል። ኢየሱስ ስትለው ደቀ መዛሙርት ከዛም በኋላ ስለ ጌታ ኢየሱስ ክርስቶስ ያላቸው እውቀት በየጊዜው እየጨመረ ነው የመጣው። ብዙ ሺህ ሰው መገበ ጌታ ኢየሱስ ክርስቶስ። ትንሽዬ ሁለት ዓሣና አምስት ዳቦ የያዘው ልጅ አበዛው። 12 መሶብ ሰበሰቡ። አቤት አያችሁ፣ ለተጠጉት ተአምራት አሳያቸው እግዚአብሔር። ኦ፣ ስለሱ ስላላቸው ነገር ይጨምራል። Okay፣ ይቀጥላል። አሁንም የክርስትና ጉዞ ከጌታ ኢየሱስ ጋር ተለጥፎ ነው፣ አብሮ ነው። ቅርንጫፍ አይደለም የሚለው ቃሉስ? ቅርንጫፍ ማለት እኮ አብሮ የተያያዘ ነው፣ በላዩ ላይ ነው፣ አይሄድም። ከዛ በኋላ ታንኳ በተናወጠች ጊዜ ይሄ ማን ነው? ነፋሳት ደግሞ የሚታዘዙለት። አያችሁ፣ በየጊዜው ስለሱ ያላቸው ነገር እየጨመረ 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 እየወደዱት። ጴጥሮስ ዶሮ ሳይጮህ የካደው ሰውዬ በመጨረሻ ምን አይነት ሞት እንደሞተ፣ እንደ ክርስቶስ ልሰቀል የማይገባኝ ነኝ ብሎ የሞተ ሰው ነው። መስዋዕት የሆነ ሰው። ለምን ቢባል ገባው። በቃ እንዴት ተከተለው፣ ከእርሱ ጋር ተጣበቁ። ያን ጊዜ የእግዚአብሔር መንፈስ በኃይል አገኛቸው። ጳውሎስም በመገለጥ እግዚአብሔር ተገናኘው፣ ኢየሱስ ክርስቶስ አገኘው። እንደ ቀድሞ አልነበረም። ከዛ በኋላ ሌላ ሰው ሆነ፣ ሌላ ሰው ሆነ። ስለዚህ ወንድሞቼ እናቶቼ፣ የእውቀት ዘመን፣ እግዚአብሔርን የሙጥኝ የምንልበት ዘመን። ደግሞ አንድ ነገር ልንገራችሁ፣ ከእግዚአብሔር ጋር ካልተጣበቅን የማናልፈው ዘመን ነው ከፊታችን ያለው። ሰው ከእግዚአብሔር ጋር ካልተጣበቀ የማያልፈው ዘመን በፍጹም። አሁን ችላ የምንልበት፣ በቃ እግዚአብሔርን በጣም ተጠምተን የምንፈልግበት፣ በጣም ተጠምተን ስለሱ ለማወቅ የምንፈልግበት ዘመን ነው ሊሆን የሚገባውና እግዚአብሔር ይህንን ያርግልን። እግዚአብሔርን የምናውቅበት ምክንያት ምንድን ነው? እግዚአብሔርን ማወቃችንን የምናውቅበት ነገሮች ምንድን ናቸው? ምልክቶች። አንድ ምልክት ልንገራችሁና ልጨርስ። አንደኛ ዮሐንስ ምዕራፍ 2 ከቁጥር 3 እስከ 5 ድረስ ያለው እናነባለን። አንደኛ ዮሐንስ ምዕራፍ 2 ከቁጥር 3 እስከ 5 ድረስ እንደዚህ ይላል፣ ትእዛዛቱን ብንጠብቅ በዚህ እንዳወቅነው እናውቃለን ይላል። እግዚአብሔርን ማወቃችን የምናውቅበት ነገር እያወቅነው፣ ምልክቱ ይሄ ነው። እግዚአብሔርን እያወቅኩት ነው ወይ ብሎ ለሚጠይቅ ሰው ምልክቱ እግዚአብሔርን የምታውቁበት፣ እንዳወቃችሁ የምታውቁበት ምልክት ትእዛዛቱን ብንጠብቅ፣ የእግዚአብሔርን ትእዛዝ ብንጠብቅ በዚህ እግዚአብሔርን እንዳወቅነው እናውቃለን እያለ ይናገራል። ስለዚህ እግዚአብሔር ዛሬ ምናልባት እኔ ይቅርታ አድርጉልኝና በዙም ብዙ መልእክት ማስተላለፍ አልችልም። ማለት እንትን አይደለሁም። እኔ ጉባኤ ላይ ሲሆን በጣም contact ሆኜ ከእግዚአብሔር መንፈስ ጋር እንትን አደርጋለሁ። ይሄ ትንሽ አንዳንድ ሀሳቤን ይወስደዋል፣ አላቅም ለምን እንደሆነና መልእክቴን አስተላልፌላችሁ እንደሆነ በጣም ጥሩ ተላልፎላችሁ እንደሆነ እግዚአብሔር ይባረክ። አለዚያ ግን ድካሙ የኔ ነው እና ይቅር በሉኝ በብዙ ፍቅር። እና ይሄ ነው መልእክቴ። እግዚአብሔርን የምናውቅበት ዘመን ይሆንልን። እግዚአብሔር ደግሞ ማለት ይገልጥልናል ራሱ፣ ካወቅነው በላይ እናውቀዋለን፣ መገለጥ ይሰጠናል። እግዚአብሔር አምላክ ይባርካችሁ። ትንሽ nervous መሆን ያለው መሰለኝ። እንግዲህ እግዚአብሔር ይባረክ። ክብር ለጌታ ይሁን። ከሜጅ ጋራ ጸልየን እንጨርሳለን ማለት ነው።